ዛሬ ማውራት የፈለኩት ስለ ሽመልስ ነው። ስለ ኦሮሚያ ክልላዊ መንግስት፣ ስለ ኦቦ ሽመልስ። የሚገርማችሁ እኔ እንጃ መቼ መልቀቅ እንዳለብኝ አላቅም። እንትን ማድረግ እፈልጋለሁ። የሆነ ደስ የማይል የሰማሁት ድምፅ አለ። የእሱ conversation ሰምቼ የበለጠ ለእሱ ሰውዬ ያለኝን ጥላቻ ዛሬ በጣም አይሏል። ስለዚህ እለቀዋለሁ። ገባችሁ አይደል? በነገራችን ላይ እዚህ ጋር ሶስት ሰዎች ያለው ስለ ወላይታ በማወራው በዚህ በሁለቱ ቀን ስለተከሰቱት ክስተቶች በተናገርኩት ታሽቃብጣለህ ለምትሉኝ አራት ሰዎች መልስ ልንገራችሁ። እኔ ከየትኛውም ክልል በላይ ለእኔ ቅርብ እና አብሬ የኖርኩት ህዝብ የወላይታ ህዝብ ነው። የኖርኩት አዲስ አበባ ነው፣ ሐዋሳ ነው ተወልጄ ያደግኩት። የሐዋሳ ልጅ ነኝ። ገባችሁ? እና እናንተ ስለ አማራ፣ ስለ ኦሮሞና ስለ ትግራይ ብቻ ሲወራ የምታጨበጭቡ እከካሞች ከዚህ page block እያረኩ አስወጣችኋለሁ። እበቶች። ኢትዮጵያዊ ሲባል አማራ፣ ትግራይና ኦሮሞ ብቻ አይደለም። ስለዚህ ስለ እናንተ ብቻ ሲወራ ጀርባችሁ ሲታከክ ደስ የሚላችሁ ጠራርጌ ነው ማስወጣችሁ። ከዚህ block ማድረግ ነው የምጀምረው። ገባችሁ? Block ነው የማደርገው። እንደናንተ የካድሬ እንትን የባሪያ mentality የለኝም። ጠራርጌ ነው ማስወጣው እንዳለ። ሌላው ህዝብ አይደለም፣ ሌላው አክቲቪስት የለውም፣ ሌላ ድምፅ የለውም። እናንተ ጋር አንድ ጥይት ሲተኮስና አንድ ወሬ ሲወራ እዚህ ጆሮአችሁን አሹላችሁ ምላሳችሁን ይዛችሁ ትወጣላችሁ። ሌላው ህዝብ አይደለም፣ ሌቦች። እንደናንተ አይደለሁም እኔ። ይመለከተኛል። ነገ በሰፊው ቀርባለሁ። ጠራርጌ ነው ማስወጣችሁ ከዚህ። ገባችሁ? ጠራርጌ። እናንተ 300 እና 600 አክቲቪስት ነው ያላችሁ። ደቡብ ውስጥ ስለሚከሰተው ነገር አንድ ሁለት አክቲቪስት የለም። ስነ ስርዓት እንከባበር፣ በስነ ስርዓት እናውራ። ገና በሰፊው የምታገልበት ትግል ከነገ ጀምሮ ያ ነው የሚሆነው። ዛሬ ስለ አቶ ሽመልስ የሆነ ሌላ conversation የሰማሁት አለ። ያንን share ማድረግ አልፈልግም፣ ግን ለዶክተር አብይ ጥያቄ ማቅረብ እፈልጋለሁ። ሽመልስ፣ አቶ ኦቦ ሽመልስ የተናገረው ነገር ይሄ ሁላችሁም share አድርጉለት። ዶክተር አብይ፣ ይሄ የአንተ አቋም ነው ወይ? የአንተ አቋም ካልሆነ ጀዋርን ለማሰር የደፈረ መንግስት፣ ጀዋርን እስር ቤት ለማስገባት የደፈረ መንግስት ለምንድን ነው እስካሁን የኦሮሚያ ባለስልጣን የሆነው? ለምንድን ነው ወጥቶ ህዝብን ጥያቄ ይቅርታ ያልጠየቀው? ለምንድን ነው እስካሁን ስልጣን ላይ የተቀመጠው? ደሞስ ማን ነውና ነው ተኮፍሶ ቁጭ ያለው? ማ ስለሆነ ነው ወጥቶ ይቅርታ? ኢትዮጵያን የደፈረ፣ ህዝቡን የሚያጣላ፣ አማራውን ከኦሮሞ፣ ኦሮሞውን ከትግራዩ፣ አፋሩን ከቤኒሻንጉሉ የሚያጋጭ ንቀት የተሞላበት ቆሻሻ የሆነ ንግግር ተናግሮ ምን አባቱ ስለሆነ ነው የሚኮፈሰው? ስለዚህ ለምንድን ነው የምትንከባከቡት? ያ ማለት የብልጽግና አቋም ነው ማለት ነው። ለዛ ነው የምትንከባከቡት። ለዛ ነው እንደ ልቡ ተናግሮ ከዚህ በፊት ያ ሁሉ ህዝብ በተሰበሰበበት ወጥቶ ነፍጠኛን ሰብረ ነው ምናምን እንዲህ ህዝብ የሚያጋጭ ቆሻሻ ንግግር ተናግሮ ዛሬም የኦሮሚያ ክልል ፕሬዝዳንት ሆኖ ተቀምጦ ያለ ሰው ነው። በዚህ በኩል ጽንፈኝነትን ያራምዳል፣ በዚህ በኩል ጠላቶቻችን ኦነግና ህወሓት እንዲያርገው እያለ በሁለት ቢላ መብላት፣ ይሄ የብልጽግና አቋም ነው ወይ? በሁለት ቢላ ማንንስ ነው የምታታልሉት? ማንን ነው የሚያታልለው? This is my question ለዶክተር አብይ። በቃ ቀጥታ የማስተላልፈው መልእክት ነገ በሳውዲ አረቢያና በወላይታ ዙሪያ የምመጣበት፣ ተዘጋጅቼ የምመጣበት ዝግጅት አለኝ። ዛሬ ስለ ሽመልስ ላውራ ብዬ ነው። ስለዚህ ለምንድን ነው ሽመልስ እስካሁን ስልጣን ላይ የተቀመጠው? ወይ ደግሞ ለምንድን ነው ወጥቶ ህዝብ ያልተናገረው? እናንተስ ለምንድን ነው አቋማችሁን ያላሳወቃችሁ? ጀዋርን የሚያክል አክቲቪስት ለማሰር ያልፈራ መንግስት እንደዚህ አይነት ክህደት የተሞላበት፣ ንቀት የተሞላበት፣ ልክ ሀገሪቷ ላይ ሰው እንደሌለ፣ ማንም ምንም እንዳልሆነ ውሻ አድርጎ የተናገረ ባለስልጣን ወጥቶ እንኳን ለሱ ደግሞ በአስተርጓሚ ትናገራላችሁ። የእሱ አስተርጓሚ ማን ነው? እነ ዘሀበሻ ናቸው? እነ ኢሳት ናቸው የእሱ አስተርጓሚ? የእሱ ጠበቃ እነሱ ናቸው? ማ ስለሆነ፣ ማን አባቱ ስለሆነ ነው? እሱ ማ ስለሆነ ነው እንደዚህ ተኮፍሶ ሰዎችን እንደዚህ አይነት በንቀት ተናግሮ? ስለዚህ my question፣ ጥያቄ ለዶክተር አብይ፣ ይሄ የብልጽግና አቋም ነው ወይ? ማታለል፣ መሸወድ፣ አንዴ ከኦነግ ጋር ኦነግን መምሰል፣ አንዴ ከኦዴፓ ጋር አዴፓ መምሰል፣ ከኦዴፓ ጋር ኦዴፓን መምሰል፣ ይሄ ማስመሰል፣ እስቲ ንገሩኝ፣ ይሄ የብልጽግና አቋም ነው ወይ? ውሸትና እንደ እስስት መለዋወጥ የብልጽግና አቋም ነው ወይ? ለምንድን ነው ይቅርታ ያልጠየቀው? ዛሬ አራተኛ ቀኑ ነው። በአስተርጓሚ እነ ኢሳት እነ ዘሀበሻ ምናምን የሚባሉ page ኦች ለሱ ትርጉም ይሰጡለታል፣ ያስተረጉሙለታል። ኦ ከ8 ወር በፊት የተናገረው ነው፣ ከ9 ወር በፊት የተናገረው ነው። ስለዚህ ማን ነው? የኦሮሞን ህዝብ ነው የሚያታልለው? የኢትዮጵያን ህዝብ ነው የሚያታልለው? የሚንቀው ማ ስለሆነ ነው እሱ? ይሄ IDP የሚባል ፓርቲ፣ ይሄ ብልጽግና አሁን አሁን እኔ አላማችሁ ሊገባኝ አልቻለም። እጅ እየረገጣችሁ ነው። በቃ ከዚህ በላይ ደግሞ አላማችሁን ማወቅ አልቻልኩም። እኔ ፈለገ አባይ ከዚህ በኋላ ግራ ነው የገባኝ። ስለዚህ why are you covering his ass? ስለዚህ ይሄ ሰውዬ የኦሮሞን ህዝብ፣ የኦሮሞ ፖለቲከኞችን ሰብስቦ ከሆነ እንደዚህ የተናገረው የኦሮሞን ህዝብ አታሏል። የኦሮሞን ህዝብ ካታለለ ደግሞ የኦሮሞ ህዝብ ይጠይቀው። ሌላው የአማራ ህዝብና የተቀረው ኢትዮጵያዊ ግን በመታለልና በመናቅ ወንጀል ለፍርድ መቅረብ አለበት። ለምን ታጭበረብራላችሁ? Who the heck you think he is? አሁን የሰማሁትን ድምፅ ደግሞ አውጥቼ እለቀዋለሁ። እኔ ችግር የለብኝም። ሌላ የስልክ conversation ኑን ማለት ነው። Don't play with us። በኋላ ይሄ እሳት የጎረሰ ህዝብ የተነሳ ጊዜ ማንም አያስቆመውም። ይሄ ዝም ያለ፣ እኔ ልንገራችሁ፣ ከሚናገረው፣ ከሚዝተው፣ ከሚጮኸው በላይ ዝም ያለው ነው መጥፎ። ነግራችኋለሁ። ይሄ ለዶክተር አብይ መንግስት ማስተላልፈው መልእክት ነው። እኔ ተቃዋሚ አይደለሁም። እኔ ኢትዮጵያችን ሰላም እንድትሆን እፈልጋለሁ። ሽብር እንዲፈጠር አልፈልግም፣ አልፈልግም። ምንም የፖለቲካ ተልእኮ የለኝም። ግን የምትጭሩት እሳት በኋላ በኋላ ዋጋ ያስከፍላችኋል። ይሄ ማታለል፣ ይሄ አንዱን ለመምሰል አንዱ አንዱ ጋር እንዲመሆን፣ አንዱ አንዱ ጋር እንዲያመሆን አይመቸኝም። ስለዚህ who is he? ለምንድን ነው ሽመልስ አብዲሳ የሚባል ሰውዬ የኦሮሞ ፖለቲከኞችን ሰብስቤ አታለልኩኝ ካለ ለምንድን ነው ወጥቶ ይቅርታ ያልጠየቀው? እንደዛ ንቀት የተሞላበት የዘቀጠ ሰው የሌለበት መሰለው እንዴ? ገባችሁ? እና ንገሩኝ እስቲ፣ ለምንድን ነው እስካሁን ስልጣን ላይ የተቀመጠው? አንደኛ ጥያቄ እሱ ነው። ስልጣን ላይ መቀመጡ ያን ያክል important ከሆነ ለምንድን ነው ህዝቡን የማይጠይቀው? ጀዋርን ያሰረ መንግስት ማለት ነው። እንግዲህ ያ ድረስ መጓር ከተጓዛችሁ ምንድን ነው? ስለዚህ ወደ conclusion ስመጣ አሁን ብዙ ነገር ሰምቼ በጣም ተናድጄ ነው በዚህ ነገር የወጣሁት። ራሴን ለመቆጣጠር አስብ እሞክራለሁ። የማይፈለጉ ነገሮችን ለመናገር እሞክራለሁ። ግን ሽመልስ አብዲሳ የተናገረው ነገር እስከ ዛሬ ተሰሩ ድራማዎች ሰው እንዲተሰበከ ተበላ ከሚባለው በላይ ህዝብ የሚያባላ ነው። ሰላም አደም፣ አንቺ ደንቆሮ ካድሬ፣ በኋላ ነግሬያለሁ። ማን ነው ስም ተሳስቼ ጠርቻለሁ። ነግሬያለሁ። እኔ ካድሬ የሚባል እኔ ቤት አልፈልግም። ስለ ኢትዮጵያ neutral ሆነን ነው ማውራት ያለብን። ስለ ሁሉም እናወራለን። ይሄ የኔን ዘር አትንካ፣ የኔን ፓርቲ አትንካ፣ ይሄ የምወደውን አትንካ፣ ብቹን አትንካ ምናምን። ገደል ግቡ፣ ገደል። እንደናንተ የተለጎመ ፈረስ አይደለም ፈለገ አባይ። አልተለጎምኩም። መነጽር ያደረኩት ለፀሐይ ነው፣ ለፀሐይ ነው መነጽር ያደረኩት። ስለዚህ ምንድን ነው፣ የኢትዮጵያ ሕዝብ ፍርድ ይፈልጋል። የኢትዮጵያ ሕዝብ ተደፍሯል፣ ተንቋል፣ ተንቋል። አቋማችሁን ማሳየት አለባችሁ። ለምንድን ነው ይሄ ሰውዬ እስካሁን ስልጣን ላይ ያለው? አንድ አይ ይቆይ ቀኝ እጅ ነው ካላችሁ ለምንድን ነው ወጥቶ ይቅርታ የማይጠይቀው? እስቲ ንገሩኝ። ለምንድን ነው ሽመልስ የሚባል? Share አድርጉት እያንዳንዳችሁ። ባታረጉትም ይደርሳል። የኔን ቪዲዮ በደንብ ነው የሚያዳምጡት። Who do you think you are? ሽመልስ አብዲሳ ማነህ አንተ? Who are you? ይሄ ዝም ያለ ህዝብ የተነሳ ለታ ነግሬያለሁ። በኋላ ማንም አይቀርም። ይሄ አፉን ዘግቶ የተቀመጠ ህዝብ፣ ይሄ አንገቱ ህዝብ የተነሳ ለታ ወየውላ አዳሜ፣ ወየውላ አዳሜ። ማናም ማንም አይቀርም፣ ማንም አያስቆመውም። በኋላ ነግሬያለሁ። ስለዚህ ይሄ ወንጀለኛ የሆነ የብልጽግና ባለስልጣን ለምንድን ነው እስከ ዛሬ ኦሮሚያን የሚመራው? የኦሮሞን ህዝብ ክዷል፣ ዋሽቷል፣ አታሏል። የአማራን ህዝብ ንቋል። የትግራይንም፣ የአፋርንም፣ የቤኒሻንጉልንም፣ የጋምቤላን፣ የሲዳማን፣ የወላይታን በጠቅላላ ኢትዮጵያውያንን ንቋል፣ ተብቷል። እንደዚህ አይነት ኢትዮጵያዊነት በአንገቴ ቢቆረጥ ይሻለኛል እኔ። ስለዚህ ይሄንን ሰውዬ ብልጽግና የሚባል ፓርቲ ይሄንን ሰውዬ የምታንቆለጳጵሱት ከሆነ እነ ኦቦ ለማን አባራችሁ፣ እነ ጀዋርን እነ እስክንድርን ሁሉ የታሰሩ በሙሉ እርምጃ ለመውሰድ ያልፈራ ፓርቲ እንደዚህ ግን በገሃድ ክህደት የፈጸመ፣ ፍትሐዊ ያልሆነ፣ አጭበርባሪ የሆነ ባለስልጣን ደፋር የሆነ ኢትዮጵያ ላይ የተፋ፣ ህዝቡን ያጭበረበረ በሁለት ወንጀል መጠየቅ አለበት። አንደኛው የራሱ የወጣበትን የኦዲፒ የኦሮሞን ፖለቲካ በማታለል መጠየቅ አለበት። ሁለተኛ የተቀረውን ህዝብ ማለት ነው። እንግዲህ እሱ የኦሮሞ ባለስልጣን ነው። የተቀረውን ኢትዮጵያዊ ህዝብ በመድፈር፣ በማዋረድ፣ በመናቅ ወንጀል መጠየቅ ያለበት አንድ ዱርዬ ለምንድን ነው ጥጋቡ? ያንም የሆነ ነገር ተናግሮ ምንም አይነት መግለጫ አልሰጠም። የእሱ አቃጣሪዎች በአንዴ ዘሀበሻ፣ አንዴ አይሳት፣ አንዴ ይቅርታ አድርጉልኝ እናንተን ለመሳደብ ብዬ አይደለም። የእሱ አስተርጓሚዎች ለእሱ ይቅርታ የሚጠይቅለት ብልጽግና ነው። ገባችሁ? ስለዚህ who does he think he is? በዚህ ነገር መልስ እኛ ኢትዮጵያውያን እንፈልጋለን። ዝም ብላችሁ እንደ ተለጎመ ፈረስ መከተል አይደለም። ጥያቄ ጠይቁ፣ ተቃወሙ። ይቅርታ ወጥቶ መጠየቅ አለበት። ገባችሁ? ይቅርታ መጠየቅ አለበት። ሽመልስ አብዲሳ ተኮፍሰ ቁጭ የምትልበት ምንም ምክንያት የለም። You are nobody፣ አጭበርባሪ ነህ። በቃ ራሱ የኦሮሞ ፖለቲከኞችን ለማረጋጋት ተብሎ፣ ስለዚህ የኦሮሞ ፖለቲከኞችን ሰብስበ ሸወድካቸው ማለት ነው፣ አታለልካቸው ማለት ነው። ያ ማለት ደግሞ የኦሮሞን ፖለቲካ አበላሸ ማለት ነው። ስለዚህ የኦሮሞን ሕዝብ ወጥተህ ይቅርታ ለብቻ፣ የተቀረውን የኢትዮጵያ ሕዝብ ተመልሰ ይቅርታ እንጂ እንደዚህ አይነት መሰሬ እንደነዚህ አይነት ንግግሮች የማይቻለው ለሌላው ነው። የብልጽግና ባለስልጣን የሆነ ብቻ ነው የሚችለው። እኛ ኢትዮጵያ ኢትዮጵያ እያልን እዚህ ታውረን አይናችን ታውሮ ህዝባችን ወደ ገደል መግባት የለበትም። I don't give a damn። እዚህ ጋር ወርቅ ትናገራላችሁ፣ እዚህ ጋር ደግሞ በስራችሁ ያሉት ቁማር ሰልችቶኛል። ቁማር ገባችሁ? ምን አይነት አገር ይህም ውንብድና የበዛበት አገር፣ ምን አይነት ይሄ ንቀት! እኛ አገራችን እንዳይበጠበጥ፣ አገር ቢበተን እዛ ላይ አልሳተፍም በማለት በውስጤ ግራ ተጋብቻለሁ። እኔ ራሴ ብዙ ሰው ነው ገባችሁ? ብዙ ነገር ነው እየረበሸን ያለው። ስለዚህ ንቀታችሁ ደግሞ የበለጠ በእንቅርት ላይ ጆሮ ደግፍ እየሆነብን ግራ እየተገባ ነው። ይሄን ቁማር አቁሙ። ይሄ ወንበዴ ነው፣ አታላይ የሆነ ሰውዬ አታላይ። ይሄ የብልጽግና አቋም ካልሆነ ለምንድን ነው ይሄ ሰውዬ ይቅርታ የማይጠይቀው? ኦሮሞ እንግዲህ የኦሮሞ ባለስልጣን ሰብስቤ ሸውጃለሁ፣ የማይሆን ቃል ገብቼ ሸውጃለሁ ብለህ ይቅርታ ጠይቅ። ከዛ ፊትህን አዙርና የኢትዮጵያን ሕዝብ የሚያባላችሁን ሐሳብ ንቀቴን ስለገለጽ ይቅርታ አድርግልኝ ማለት ሲገባው እሱን አዝላችሁ ለሱ ማስተርጎም የሚሰጠው እነ ኃይሌ ታዬ ደንዳ፣ እነ ዘሀበሻ፣ እነ ኢሳት ናቸው የእሱ ጥብቅና የቆሙት። ለምንድን ነው የሚቆነነው? ይሄ እኔ እያመመኝ ነው። እኔ እየተረበሽኩ ነው። በሚደረጉት ድርገቶች እጅግ ውስጤ እየተነካ ነው። ንቀት እየበዛ ነው። ትዕቢት እየበዛ ነው። ጥሩ አይደለም። በኋላ ነግሬያቸዋለሁ። በወላይታ በጂዛን ነገ የዝግጅት ይኖረኛል። ቅር ብሎኛል። አስፈላጊ ያልሆነ excessive የሆነ power ተወስዷል። ስለዚህ በሳውዲ አረቢያና በወላይታ ጉዳይ እንደገና ሌላ ፕሮግራም ይኖረኛል። ነገ ይኖረኛል። ነገ ይኖረኛል። ዛሬ ስለ አቶ ሽመልስ አብዲሳ የሚያሳዝን የስልክ conversation ስለሰማው ነው። በአስቸኳይ መንግስት ስለዚህ ነገር መልስ ይስጠን። We need an answer። እንደዚህ አይነት መሰሬ የሆነ አካሄድ ጥሩ አይደለም፣ አያናኑረንም። እንደዚህ አይነት የተንኮል ጉዞ ለእኛ ኢትዮጵያውያን ይጎዳናል፣ ይጎዳናል፣ መጥፎ እልቂት ውስጥ ይከተናል። ገባችሁ? ስለዚህ የእናንተ አቋም ካልሆነ፣ ብልጽግና የተለየ ሐሳብ ካለው ከዚህ በአስቸኳይ ለምን አያሳውቀንም? ለምንድን ነው የምትንከባከቡት? ይሄ ሰውዬ የኦሮሞን ፖለቲካ አዋርዷል። ለምን ባለስልጣን ሰብስቤ ሸወድኩ ነው ያለው አይደለም? አንድ የኢትዮጵያን ሕዝብ ደግሞ የተቀረውን ደግሞ ከኦሮሞ ውጭ ያለውን ደግሞ ንቆታል፣ ዋሽቶታል። ለምንድን ነው የሚቆንነው? ባካችሁ ምን አይነት አገር እኮ እንደሆነ የማንም ቦዘኔ የቦዘኔ አገር ንቀት። ይሄ ደሃ ህዝብ ደስ እንዳላችሁ ከግራ ወደ ቀኝ። አረ እግዚአብሔር ራሱ እኮ መልስ አልሰጣችሁ አለን። እግዚአብሔር ራሱ ዝም አለን። በቃ ዝም አለን፣ ዝም አለን። ምን አይነት መከራ ነው? It's too much. We need an answer። መልስ እንፈልጋለን። ለምንድን ነው ተቆንኖ የተቀመጠው?
ለምንድን ነው ወጥቶ ይቅርታ የማይጠይቀው? የተናገረው ነገር ወራዳ የሆነ፣ ከአንድ ባለስልጣን የማይጠበቅ አጭበርባሪ የሆነ who he is። ይሄ ስልጣን ስትይዙ መለኮታዊ አድርጋችሁ ታስባላችሁ። ካለፈው አትማሩም እንዴ? ሰው ስልጣን ሲይዝ ዘላለማዊ ለምን ይመስለዋል ኢትዮጵያ ውስጥ? ይሄ የአፍሪካ ችግር ነው። ስልጣናችሁ ዘላለማዊ አይደለም። ሀያል እንደተኮነ አይኖርም። ትወርዳላችሁ። እንደ ትላንትናው፣ እንደ ትላንት ወዲያው፣ ከትላንት ወዲያ ወዲያ እንደነበረው በታሪክ እንደዚህ ነው። ማስታወስ እንችላለን። መንግስቱ ኃይለማርያም ሲመጣ በምስራቅ አፍሪካ ሁለትና ሶስት አገሮች የማይበግሩት ኃይል የማይበግሩት አለፈ። ከሱ ቀጥሎ ያለፈውም ስርዓት መጣ። ኢህአዴግም 100 ዓመት 200 ዓመት እንገዛለን የሚሉ ባለስልጣኖች ነበሩ፣ ወረዱ። አሁን እናንተ መጣችሁ። ገና ካሁኑ አር በመቀስ አላችሁ። አሬን በመቀስ፣ አሬን በመቀስ ብላችኋል። ስለዚህ ይሄ ስልጣናችሁ መለኮታዊ አይደለም። እንደዚህ ማታለል፣ ወከለኝ የምትሉትን ህዝብ ማጭበርበር ለምን አስፈለገ? እናንተ የምትዘሩት ዝራ አይደለም እንዴ? ነገ ተነስቶ አንተ ያልከውን ሰምቶ የኦሮሞ ህዝብ ተነስቶ በዚህ ነገር ከሌላው ህዝብ ጋር ደግሞ እልቂት ውስጥ ይገባል። ምን አይነት መከራ ነው ባካችሁ? ስለዚህ ፍትህ እንፈልጋለን። በወላይታና በእንትን ተናግሬያለሁ። ነገ ነው ጥርጥር ይኖረኛል። በሳውዲ አረቢያም ያለው ነገር በጣም የሚያሳዝን ነገር ነው። ልጆቹ እየተሰቀሉ እያለቁ ነው። ምን እንደሚሆን አላቅም። ነገ በደንብ ተዘጋጅቼበት የሚላክልኝ ቪዲዮ አለ። ይሄን አት post፣ ያንን አት post፣ ማንም አያገባውም። Post አለ። ካያችሁ እዩት፣ ካላያችሁ ፊታችሁን ያዙት። ማየት አለብን። ወንድሞቻችን ናቸው። ይሄ ፖለቲካ ቁማር አይገባኝ። ይሄ ዛሬ ስለ አንዱ ጥሩ ሳወራ የአንዱ አክቲቪስት መስላችኋለሁ። ስለ ሌላው ጥሩ ሳወራ እኔ አይለ የማንም አክቲቪስት አይደለም። ማንንም ወክዬ አለማወራው። ገባችሁ? ስለዚህ የዛሬ topic ይሄ ነው። I need everybody to share this message. Why are you quiet? Who do you think you are? Who do you think you are? ሽመልስ አብዲሳ በአስቸኳይ ውጣና ላደረግከው ውርደት ኦሮሞ ላይ፣ ላደረግከው ንቀት በሌላው ብሔር ብሔረሰቦቻችን ላይ፣ ምክንያቱም እኛ ኢትዮጵያ አንድ ብሔር ጎሎ፣ አማራ ጎሎ፣ ትግራይ ጎሎ ወይ አፋር ጎሎ ኢትዮጵያ የለም፣ የለም። ወላይታ ጎሎ፣ ሲዳማ ጎሎ ኢትዮጵያ የለም። ይሄንን መታወቅ አለበት። ማንንም ያገለለ አገር አይኖርም። አብረን እንደው እልም እልም እንጠፋታለን። ደግሞ እግዚአብሔርን ነው የምላችሁ፣ ይሄ ጥጋብ ነው። እኔ ሽመልስ አብዲሳ I swear God በአካል ባገኘው እኔ እውነቴን ነው የምላችሁ፣ እንዴት አይነት ጥላቻ ነው ያደረብኝ። ይሄ ንቀትና ትዕቢት በአስቸኳይ መልስ ይሰጠን። We need an answer። መልስ በአስቸኳይ ላደረግከው ክህደት። የኦሮሞ ባለስልጣኖችን ሰብስቦ ለማረጋጋት ብሎ ነው የተናገረው። Are you serious? ይሄ ፖለቲካ የወደቀ ፖለቲካ ነው አይባልም። ስለዚህ የኦሮሞ ፖለቲከኞችን እንደ ህፃን አታለለ ማለት ነው። አታለልካቸው የኦሮሞ ፖለቲከኞችን ማለት ነው። ስለዚህ በጎን ከጀዋር ጋር አብሬ ነው ያለሁት እኔ እንዲህ ነኝ ትለዋለህ። በጎን ደግሞ ከብልጽግና ጋር ነው ወይስ እናንተ ምን አይነት ዓላማ ላይና ምን ላይ የተሳተፋችሁ? ማንን ነው የምታጭበረብሩት? የኦሮሚያ ፕሬዝዳንት መሆን የለበትም። ለዛ የሚያበቃ ብቃቱም ስልጣኑም mentality ውም የለውም። ምንም ነገር የለውም። ሽመልስ አስቸኳይ ይውጣና ይሄንን ህዝብ፣ የኦሮሞ ህዝብ ለብቻው፣ ለምን ኦዲፒ ነው የሚወክለው፣ የኦሮሞ ባለስልጣን ነዋ። ለብቻ ይቅርታ ይጠይቅ። ከዛ ደግሞ የተቀረነውን ኢትዮጵያውያን ደግሞ apologize። ንቅ ያለው ደፍር ያለው የሌለ ሰው የሌለበት ባለቤቱን ካልናቁ አጥሩን እንዳይነቀንቁ ዋ ዋ ብያለሁ። ዝም ያለው ይበልጣል። ባህር ውስጥ ያሉ እንቁራሪቶች ስለ ጮሁ ዳር ላይ ያሉት አሳ ነባሪ የለም ማለት አይደለም። Shark የለም ማለት አይደለም። ብዙ አሉ። የተናገረ የጮኸ ብቻ አይደለም፣ በቁጥርና በጉልበትም በግፊትም ኃይለኛ። በኋላ እናንተ የምትጭሩት እሳት መጥፎ የሚያስፈራው የእናንተ ነው፣ ሌላው አያስፈራም። ይህንን message ነው ማስተላለፍ የምፈልገው። አንተ ቱልቱላ ነህ፣ አንተ እንትና በጥባጭ የሚሉ ደግሞ የዚህ ገረዶች አሉ፣ የብልጽግና ገረዶች። God damn it፣ ኢትዮጵያን እያሰብኩ ነው የማወራው። እናንተ እንደ ፈረስ የተለጎማችሁ እበቶች፣ ካድሬ ጠላለሁ እኔ ከየብሔሩ ከየፓድሪ ፓርቲ ያለ ካድሬ ጠላለሁ። ካድሬ ማለት ድንጋይ ነው። ካድሬ ማለት ፈረስ ነው። ፈረስ ታውቃላችሁ? የተለጎመ ነው። ዝም ብሎ ወደፊት ለፊት ነው የሚሄደው።
ታዲያ በሉጋም ነው ወደ ቀኝ ሂድ ሲባል ወደ ፈለገ አባይ no, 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 no። የማንም አክቲቪስት አይደለሁም። እስከ ዛሬ ያላወቃችሁኝ የምትከተሉኝ ጊዜያችሁን ነው የምታባክኑት። እኔ ጋር ካድሬዎች I do not like you። ፈረሶች፣ የተለጎማችሁ ፈረሶች፣ ድንጋይ አታዩም ግራና ቀኝ ወደፊት አምላኪዎች። ይሄ ኢትዮጵያን መረበሽ አይደለም። የእኔ ፖለቲካ ኢትዮጵያን ማምታታት አይደለም። እንደዚህ አይነት ነገሮችን ፊት ለፊት አውጥቶ መናገር ነው። ኢትዮጵያ ለዘላለም ትኑር። የምትቀጥለው ኢትዮጵያ ሁሉ ብሔረሰብ እኩል የሆነበት፣ የሁሉ ጥያቄ እኩል የሚመለስበት፣ ይሄ አንዱን የእናት ልጅ ሌላውን የእንጀራ እናት ልጅ እያደረጋችሁ የምታዩትን አቁማችሁ ፍትህ ማለት ይሄ ነው። አንድ አይነት እኩል የሆነ ህዝብ፣ እኩል የሆነ ጉልበት፣ እኩል የሆነ ጥያቄ፣ የሁላችንም እኩልነት የተረጋገጠባትን ኢትዮጵያ ነው የምንፈልገው፣ ነው የምደግፈው። አንዱ የእንጀራ እናት፣ አንዱ የጎረቤት ልጅ፣ አንዱ ላይ ጥፊ ይበዛል፣ አንዱን ደግሞ ጉንጩን ትስሙታላችሁ። ማታለል አንፈልግም። ስለዚህ በአስቸኳይ ከብልጽግና የምንፈልገው ማብራሪያ በታየ እንዲህ ሊያደርጉ ፖለቲካችንን ሊያበላሹ ፈልገው ነነነነ ተናድጃለሁ። ፈለጋ ወደዛ ዞር በሉ እናንተ። ዝም ስትባሉ አበዛችሁት። እኛ ለየትኛዋ ኢትዮጵያ ነው የምንዋጋው? የየትኛዋን ኢትዮጵያ ለማዳን ነው ትግላችን? ምን ልናደርገው ነው? ህዝቡ አኩርፎ ፊቱን አዙሮ እንጠግናለን ትላላችሁ። በዚህ በኩል ደግሞ በመጋዝ ነው እየቆረጣችሁ እያበላሻችሁ ያላችሁ። We need justice ለሚደረጉ ነገሮች በሙሉ። ስለዚህ ይሄ ወንበዴ ተኮፍሶ በቢሮ ነው ያለው እስከ ዛሬ። ምንድን ነው የፈራችሁት? ለምንድን ነው ሽመልስን የፈራችሁት? ብልጽግናዎች ሚስጥር ስለሚያውቅ ነው። የሁላችሁም ለኦሮሞ መስማት የሚፈልገውን ትነግሩታላችሁ። ለአማራው መስማት የሚፈልገውን ትነግሩታላችሁ። ለትግራዩ እንደ እንደለመዳችሁ፣ ለሌላው ትንከባከባላችሁ። ወላይታውን ሄዳችሁ በጉልበት በአንድ ቀን ውስጥ ድራሹን ታጠፉታላችሁ። ይሄ ነው ታዲያ ፖለቲካ ለኔ? ይሄ ነው እድገት? ይሄ ነው ለውጥ? መሮኛል። እኔ አይ ኬናት ስታንድ አጌንስት ዩ ማለት ነው። እዋጋችኋለሁ ከዚህ በኋላ ምንም አልጣመኝም። ስለዚህ ይሄ ወንበዴ ህዝብ በቃ ይቅርታ ይጠይቅ። የኦዲፒ ባለስልጣን ሆኜ የኦሮሞ ፖለቲከኞችን እንደ ህፃን ሸውጃቸዋለሁ፣ እንደ ህፃን ተጫውቼባቸዋለሁ ብሎ ይቅርታ ይጠይቅ። የተቀረውን የኢትዮጵያ ህዝብ ደግሞ ኖራችሁ እንደሌላችሁ አድርጌ ንቄያቸዋለሁ ብሎ ይቅርታ ይጠይቅ። ስለዚህ ማን ነው የኢትዮጵያ ህዝብ የሚያስበው? እኛ የምናስበው አንድ ናችሁ ማለት ነው። አፈጮሌ ናችሁ ማለት ነው። እንደዚህ እየሸወዳችሁ ነው የምታኖሩን ማለት ነው። እንዲህ አይናችንን በገመድ አስራችሁ በጨርቅ አስራችሁ ወስዳችሁ ገደል ልትከቱን ነው ማለት ነው። This is not only my question, this is everybody's question. Who do you think you are? ተኮፍሶ ቁጭ ብሎ እዛ በሚዲያ እና በአንዳንድ ተላላኪዎች የኔ ሀሳብ እንዲህ ነበረ ይላል። ገባችሁ? ምን ችግር አለ? በእምነት እውነት ቢኒያም ከዛሬ ወዲህ እንዳታየኝ አደርግሻለሁ block አድርጌ። Just like that. Goodbye. ጨርሻለሁ። ኢትዮጵያ ለዘላለም ትኑር። የሁላችንም ሀገር ተከባብረን አንድ ሆነን ሳንፎጋገር የምንኖርባት ሀገር እግዚአብሔር ያምጣ። ነገ እንገናኛለን። ቻው።